ሳያ እሺ።
ሰላም ሰላም፣ የደቦል Entertainment ቤተሰቦች እንዴት ናችሁ? ዛሬ የሚገርም ቪዲዮ ይዘንላችሁ መጥተናል። ቪዲዮአችንም የሚሆነው መንታ በመሆናችን ሰዎች የሚጠይቁን weird ግን አስቂኝ ጥያቄዎችን ነው የምንነግራችሁ። እነ ብሌን እና ኤደንም አብረውን አሉ። ሰላም ብሏቸው።
መንታ ናችሁ ብሌን እና ኤደን? ሰዎች ሰላም በሏቸው።
በሏቸው፣ ሰላም
እንደምናችሁ።
ዛሬ እንግዲህ ሰዎች በጣም በጣም weird ጥያቄዎች ይጠይቋችኋል፣ መንገድ ላይም ሆነ ሲያገኟችሁ ምናምን እና እነሱን አይደል በጣም በቃ ምርር ብሏችኋል።
አዎ።
ይህን ጥያቄ እስቲ ለቤተሰቦቻችን እንነግራቸዋለን።
እሺ፣ ከማን ይጀመር? ከሴቶች ከወንዶች? ከእንግዶቻችን ይጀመር። ከብሌንና ከኤደን የመጀመሪያውን እስቲ ሰው ሲላችሁ በጣም ምርር ያላችሁ መንታ በመሆናችሁ የመጀመሪያው ነገር ምንድን ነው?
መንታ ናችሁ?
ጥያቄ ነው።
ጥያቄ።
እናንተ ምን ትላላችሁ? አይ አይደለንም፣ አይ አይደለንም።
መልስ መስጠት አያስፈልግም።
እያዩአችሁ ነው አይደል? መንታ ናችሁ ብሎ የሚጠይቋችሁ?
አይ ነው።
በጣም እኛ ራሱ እያዩን መንታ ናቸው ብለው ይጠይቁናል። በጣም ይሄኛው በጣም weird ጥያቄ ነው።
መንታ ናችሁ ግን ምናምን እንዴ እኛ ታዲያ እንግዲህ እንደዚህ የሚመሳሰል ሰው ምድር ላይ የለማ።
ግን የምር መንታ ናችሁ?
No! God, please, no! No!
ቤተሰቦች፣ ብሌንና ኤደን ሁሉ ነገራቸው አንድ አይነት ነው። ቁመቷቸው ነው ያው እዩት፣ እዩት። እንደዚህ እንደዚህ እኩል ነው። እዩት።
እንደዚህ እኩል ነው። እንደዚህ።
በውሃ ልካችሁ ራሱ እንደዚህ እኩል ነው። አይዛነፍም።
እንደናንተ ማለት ነው።
እ? ኧረ እኔ ረዘም እላለሁ ከኪራ።
ሳቅ ልተውና ጀነ ጀነ ልበል። ማን ነው ቁመት?
Physically እንጂ ቁመት ልዩነት የላችሁም።
Physical እኔ ነኝ። Physical ማን ነው ይበልጠው? ማን physical ከኔና ከሱ ማን ይበልጣል?
ማን ነው?
ሱራ ሱራ ብላለች።
ሁለታችሁ።
እሺ፣ ሁለተኛው መንታ በመሆናችን የምጠየቀው weird ጥያቄ ምንድን ነው? አንድ ሴት አግቡ። አይደል? ለምንድን ነው ግን እንደዛ የሚጠይቁን? ለምንድን ነው ይመስላችሁ?
እኔ ምን አውቃለሁ?
Maybe እንዲያው ሳስበው እንዳትለያይ ምናምን።
አዎ።
አንድ ወንድ እንድታገቡ ነው የሚፈልጉት?
እኔ አንድ ባለዋ ብታገቡት ምናምን ነገር።
ሁለታችሁንም ላግባችሁ።
ሁለታችሁን ላግባችሁ።
በስመ አብ በወልድ ወመንፈስ ቅዱስ። ማን ነው እንደዛ ያለው? አሳዩን። ግን ቆይ ቆይ፣ የምር ግን የወንድ ምርጫችሁ እስቲ ንገሩ።
ምን አይነት ወንድ ነው ምርጫችሁ?
Type ነው የሚመቻችሁ?
ልክ እንደኛ ነው ወይስ?
ልክ እንደናንተ አይነት ሆኖ
ቅድሚያ ለወንድ እንስጥ። አሁን ደግሞ አይ።
አይ አይ አይ፣ መልሱ። ያው ለማምለጥ የምትደረግ ሴራ ናት። ተናገሩ።
ትካዜ ውስጥ ገባች ልጅቷ። ይኸውልህ እንደዚህ አይነት ጥያቄ ትካዜ ውስጥ ያስገባቸዋል ቤተሰቡ።
አይደለም አይደለም። አይ እናንተ ራሳችሁን መልሱ እስኪ።
አይ type ኣችሁ ምን አይነት ወንድ ነው type ኣችሁ?
እኮ መልስ። አንተ ምን አይነት ሰው ሴት type ያለው አንተ መልስ።
እኔ ሴት type
ውሃ ልካቸው እንደዚህ እኩል የሆነ ሴቶች ይመቹኛል።
እኔና ስሬ ግን የሴት type ኣችን ምርጫ አንድ አይነት አይደለም ጭራሽ። እሱና እኔ ምንም ነው የማንገናኘው። እኔ አሁን ቀጥ ያለች ከሆነች እሱ እንደዚህ ያለች ትመቸው ትችላለች። የዚህን ያክል ነው difference ኣችን።
ለምን ለራስ ጎባጧን አትወስድም? እንደዚህ ያለችዋን እኔ እንደዚህ ቀጥ ያለች ከሆነች ለእሱ ጎባጣ። እሺ ይሁንልህ። ሶስተኛ እሺ ወደ እናንተ እንሂድ። ምን አይነት ጥያቄ ነው?
ግን ምርጫችሁን ሳትነግሩ Type ኣችሁ color ኡ ቀይ፣ ጥቁር?
ምርጫችሁን ንገሩ። ቀይ፣ ጥቁር።
ቀይ።
ቀይ ወንድ ወንድ ይመስላችኋል? ቀይ ወንድ?
ወጥ አንተ ራስህ ቀይ አይደለ እንዴ?
እኔ ቀይ ነኝ እንዴ ቤተሰቦች?
ቢጫ አላልኩም እኮ፣ ቀላ ያለ ሰው ያለ።
እኛ ቢጫ ነን።
እኛ ቢጫ ነን።
አንተማ ቢጫም ቀይም አይደለም።
አረንጓዴ ነው።
ቡራቡሪያ ዥንጉርጉር።
ጥያቄውን ላለመመለስ ሹሉክሉክሉክሉክ አብዝታችኋል። ምንም ችግር የለውም። እሺ።
እሺ ሶስተኛ እናንተ እስቲ የምትጠይቁት weird ጥያቄ።
Weird ጥያቄ መንታ በመሆናችሁ።
ምን?
እያሰብኩ ነው፣ እያሰብኩ ነው። ከአንድ ወንድ ፍቅር ይዟችሁ ያውቃል?
እንዴት ነው የምታስቡን? ደግሞ ተመሳሳይ እኮ ነው።
ደግሞ እኛንም ይሉናል ብዙ ሰዎች፣ ከአንድ ሴት ፍቅር ይዟችሁ ያውቃል ምናምን ይሉናል። እናንተ ጋርም እንደዚህ ነገር ደርሶባችኋል?
እንዴት በምን አይነት መልኩ እስቲ ይሄ ታሪክ መነገር አለበት።
ሲመስለኝ በቃ ሁሉም ነገር ላይ ፍላጎታችን አንድ የሆነ ይመስላችኋል ይመስለኛል። ከዛ አንጻር መሰለኝ እንደዛ ነው።
መሰረታዊ ልዩነታችሁ ግን እናንተ ምንድን ነው?
ምንድን ነው መሰረታዊ ልዩነታችሁ?
ትልቁ ልዩነታችን ትጮኻለች፣ ትናደዳለች ምናምን በቃ።
ብሶቷል።
በስመ አብ።
የምናደደው እሷ ደግሞ ትዕግስት አላት።
ይገርማል ግን እኔ
ይገርማል። ሁሉም ጋር ነው ግን እኔ ማርያም በጣም ትዕግስት አለኝ።
በጣም እግዚአብሔር በጣም ትዕግስት አለኝ።
ይሄ ደግሞ እዚች ጋር ነው።
ይሄ ደግሞ እዚች ጋር ነው። እዚች ጋር።
እሺ እናንተ ፍረዱ፣ እናንተ ፍረዱ።
እናንተ ምረጡ። እናንተ ፍረዱ።
ማነው ትዕግስተኛ? ማነው ተናዳጅ?
ማነው ትዕግስተኛ? ማነው Weird ሆኖ ግን የሚያስቅ ነገር ነው የሚጠይቁን።
እኛን ደግሞ ያጋጠመን ነገር ምንድን ነው? መንታክን የት ጥለኸው ነው የሚል ጥያቄ።
አዎ፣ ሁሌ ዛሬ የት ሄዳ ነው መንታሽ?
ዛሬ ትሄዳለህ። እኔ አዝዬው ዞራለሁ እንደ ይሄንን የሚያክል ሰውዬ።
ጥለሻት ነው የምትመጪው። ለምንድን ነው ቤት የምትቀመጠው? እሷ
አለች ብለን ብትል ራሱ ማለት የት ናት ያለችው?
ከብዙ መንቶች እኮ እኛ አብረን የምንንቀሳቀሰው እኔና ኪራ፣ አንቺና እሷ ናችሁ እንጂ ሌሎቹ እኮ አይንቀሳቀሱማ።
አይ፣ እንጃ እኔ ሊሆን አላውቅም፣ ግን እኛ አዎ።
አዎ፣ የሚገርማችሁ ነገር እኔ አሁን አብዛኛው ጊዜ ብቻዬን ነው የምንቀሳቀሰው። ሰዎች ግን መንገድ ላይ የት ጥለኸው ነው መንታክን የት ጥለኸው ነው እባካችሁ አትበሉኝ፣ ግን በሉኝ ደስ ይለኛል። ይመቻችሁ። እሺ next ደግሞ Next ከእናንተ እሺ።
Next!
ሌላው ደግሞ like እሷ ስትመታ አንቺ ያምሻል ወይም ደግሞ እሱ እንደዛ አይነት ጥያቄ።
ኦመሻንቲ የሚለውን ህንድ ፊልም ነው የሚያስታውስሽ።
የሆነ ህንድ ፊልም አለ። መንታዎቹ እዚህ ጋር ስመታው፣ እዚህ ጋር ስመታው ማለት ነው።
እዚህ ጋር ሲመታው።
ይኸው ሲመልስ።
አትምታኝ በሰበብ አድርገህ እንዲህ ደብድቦ እኮ ጨረሰኝ። አዎ፣ ግን አሁን እሷን እዚህ ጋር ጆሮዋን ስቆነጣት ያማታል።
እሷ feel ታደርገዋለች ወይ ነው?
እንዴ? አንቺ አሁን በአንድ መለያ ያገኘው እዚህ ጋር ጆሮዋ ላይ የላትም፣ እዚህኛው እዚህ ጋር ብስ የላትም አይደል?
ነበራት እሷ።
እሷ ስትበሳ እንዴት አንቺ ጋር አልወጣም?
እና ተበስቻለሁ፣ ግን እኔ እንትን አልኩት፣ በሳምንቱ ነቅዬ ጣልኩት።
ለምን?
አመመኝ። መገለ ነው የሚባለው እንደዛ።
እና ስትመች አንዳችሁ ትመቹ አንዳችሁ ያማችሁ።
አያመኝም። በዚሁ አጋጣሚ አያመኝም።
እሷ ህመም ሲያማት ምናምን ነገር አንቺ ያምሻል ይሰማሻል።
ግን የሆነ አለ አለ።
ግን like አሉ ግን yeah።
Emotion አለ።
Of course የሆነ ነገር እዛ ሩቅ ሆነ እዚህ እኔ ሊሰማኝ አይችልም። በእርግጥ
ግን ህልምሽ
ምት ሳይሆን ቀጥታ ግንኙነትን ሳይሆን ቀጥታ እሷ ስትመታ እንደዚህ ስትነካ መንካት ማመም ሳይሆን የስሜት share ምናምን የምታደርገው።
የለኝም።
ስሜትም የለም።
ማለት እሷ ተመታ ደብሯት ምናምን ነው።
የሆነ ተመታ ሳይሆን የሆነ ሰው አስቀይሟት ደብሯት ምናምን የሆነ ነገር ይሰማሻል።
ሳያት ምናልባት አይቼ ካየዋት ነው እንጂ እዛ ደብሯት እኔ እዚህ ሆኜ የለም እንደዛ። እናንተ ስቃይ።
ቤተሰቦች ግን በዚህ በመሀል ማውራት የምፈልገው ነገር በኢትዮጵያ የመጀመሪያዎቹ twins YouTuber ኦች ነን። ይሄንን point ውስጥ አስገቡ።
ስለዚህ ሁላችሁ subscribe Subscribe።
Subscribe አድርጉ። በኋላ አመለጠን subscribe ሳናረግ ምናምን እንዳትሉ። አሁንም subscribe አድርጉ።
ሳናረግ 1 ሚሊዮን ገባችሁ፣ ሳናረግ 2 ሚሊዮን ገባችሁ።
እኛ ተጠያቂ አይደለንም፣ ከደሙ ነፃ ነን።
አይደለንም። እሺ next ደግሞ በጣም እኛ ዝግንን የሚለን ግን የሚያስቀን ጥያቄ ምን መሰላችሁ? ሚስቶቻችሁ እንዴት ነው የሚለዩአችሁ?
አዎ፣ የሆነ
ባሎቻችሁ እንዴት ነው የሚለዩአችሁ?
እንዴት ነው የሚለዩአችሁ?
ስለሌለን አናውቅም።
Okay፣ ባል የላቸውም። At this time ባል የላቸውም ማለት
አይኖራቸውም ማለት አይደለም።
አይኖራቸው ማለት አይደለም፣ ግን አሁን ላይ ባል የላቸው፣ ያገቡት ባል የላቸውም በሚባለው እያዘልን አሁን ላይ አላገባችሁም፣ ገና ልጆች ናችሁ።
አይኖራቸውም። አሁን ላይ
አንድ ፍሬ የ21 ዓመት ልጆች ናችሁ።
አዎ፣ ጓደኛ ያላችሁ ማለት አይደለም፣ ግን አላገባችሁም በሚለው እንያዘው። እሺ ይለዩዋችኋል? ከዚህ በፊት boyfriend የምታውቃችሁ ከሆነ አይኗ ኖሯችሁ የሚያውቅ ከሆነ።
ይለዩዋችኋል።
እንደዚህ ልጅ ግን ወይ አምላኬ።
አምላኬ።
እሺ ሴት ልጅ
አበስኩ ገበርኩ።
እኔ አሁን በጣም ነው የምትለየን ከሱሪ፣ በጣም ነው የምትለየን። 11ኛ ክፍል ያጋጠመንን ነገር እንንገራችሁ። 11ኛ ክፍል ተማሪ እያለ አንዷ ልጅ በእኔ በጣም ኃይለኛ ፎንቃ እንትን ትላለች። ስወጣ ስገባ አይኔን ትተኛለች። ከዛ ላይ ይሄ ነገር እንደሚመጣ ገምቼ ነበር። ከዛ መታ ጠየቀችኝ ማለት ነው። ከዛ በኋላ ስትጠይቀኝ ምንድን ነው ያልኩት ስልሽ አያት አለው እንጂ this much ይሄን ያክል interest የለኝም። ስለዚህ ስትጠይቀኝ አይ በቃ እኔ አልሆንም አልኳት።
ከዛ ወንድም ያለ አልካት።
እኔ አልሆንም ይቅርታ ምናምን አልኳት። ሄደች። በሶስተኛው ቀን ጀለስ ጥያቄ ቀረበለት። ተመሳሳይ ተመሳሳይ ስለሆነ ማለት ነው።
እኔ ደግሞ already feeling ኡ ነበረኝ።
እሺ አላት። ኧረ ይሰክሳል። የምር ነው።
ኧረ ያማ እንዴ።
አላለም። ግን ሴት ልጅ በጣም አስተዋይ ናት። እኛን ወንዶችን ትለየናለች።
ወንድ ልጅ ግን አስተዋይ አይደለም። ስለዚህ ተጠንቀቁ።
ስለዚህ
ተግባብተናል።
ቤተሰቦች እንግዲህ comment section ላይ መንታ በመሆናችን በጣም መጠየቅ የምትፈልጉን ጥያቄ ሁላ ጠይቁ፣ እንመልስላችኋለን። ብሌንና ኤደን ስለነበረን ቆይታ በጣም እናመሰግናለን። ትወዱናላችኋ? እኛ ገና እንወዳችሁ።
እዚች ጋር ሳሙኝ ሳሚኝ።
ኧረ አልስምም ማለች።
ሳሚኝ።
ቤተሰቦች መልካም፣ ይሄ እሱ ስራ ላይ ነው። መልካም ጊዜ ይመቻችሁ። ቆይ ቆይ፣ subscribe እንድታደርጉ እሺ።